አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ቆያችሁልኝ? ውድ ቻናሌ ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁ እንኳን ደህና መጣችሁ። ዛሬ ከብዙ መጥፋት በኋላ ተመልሻለሁ። በውስጥ ላናገራችሁኝ፣ ምነው ጠፋሽ ላላችሁኝ፣ ላሰባችሁኝ በሙሉ እጅግ በጣም አመሰግናለሁ። ላስታውሳችሁኝ በሙሉ ማለት ነው። ዛሬ ተመልሻለሁ። ኢንሻአላህ ለወደፊቱ ላለመጥፋት ሞክራለሁ። ዛሬ ደግሞ ይዤላችሁ የመጣሁት የዶሮ ወጥ ነው። እንደምትወዱት ተስፋ አደርጋለሁ። በደቃቁ የከተፍኩት ሽንኩርት አለ። እሱን በደንብ አድርጌ ልክ እንደዚህ እያበሰልኩት ነው እስኪበስል ድረስ ጀርፍ ሳይል ማለት ነው፣ እንዳያረብኝ ቶሎ ቶሎ እንደዚህ አማስለዋለሁ። አሁን በደንብ እየበሰለልኝ ነው። የግድ ያው መብሰል ስላለበት በዛ ያለ ሽንኩርት ስለሆነ ደግሞ የተጠቀምኩት፣ ያው ለዶሮ እንደዛ አይደል የሚያስፈልገው። ልክ እየበሰለ ሲሄድ ከለሩም ልክ እንደዚህ ቅይር እያለ ይመጣል። ከዛም ዘይት ጨምራለሁ። የሚያስፈልገኝን ያህል ዘይት እጨምራለሁና በደንብ አድርጌ ከዘይቱ ጋርም በደንብ አድርጌ አበስለዋለሁ። በደንብ እሽት አድርጌ ማለት ነው። ልክ እንደምታዩት ያው ዶሮ ብዙ ረዘም ያለ ሰዓትም ቢሆን የሚፈልገው ባለኝ ሰዓት ያው እንደዚህ ቆራርጬ ምናምን አምጥቻለሁ ማለት ነው። ልክ እንደዚህ እየበሰለልን ነው። በደንብ አድርጎ ካበሰለልን በኋላ በዘይቱ ልክ እንደዚህ ጥብስ ካደረኩትኝ በኋላ ከዛ በርበሬ ጨምርበታለሁ። እኔ በአዋዜ ነው የምሰራው። ዘይት ስላነሰው ጨምሬበታለሁ። ዶሮ ዘይት ሲያንሰው ደስ ስለማይል ዘይት በደንብ አድርገን ከጨመርን በኋላ ያው ብዙ ዘይት ማንጠቀም ከሆነ መጨረሻ ላይ ሰርተን ከጨረስን በኋላ ጠሎ ስለሚቀር ከዛ ላይ ማንሳት እንችላለን ማለት ነው። አሁን እንደዚህ አዋዜ ጨምሬበታለሁ። አንድ ጭልፋ ነው የተጠቀምኩት እና ከዛ ትንሽ የቀረ ነበር። ልክ እንደዚህ አንድ ጭልፋ ብቻ የተጠቀምኩት። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። ከዛም ከአዋዜው ጋር ልክ እንደዚህ በደንብ አድርጌ አሸዋለሁ። በደንብ አድርጌ ማለት ነው። አቁላለዋለሁ በደንብ አድርጌ፣ ያው ተመሳሳይ ስለሆነ ከለሩ እንደምታዩት በጣም ነው የሚያምረው። በተለይ ልክ እንደዚህ ከጎን ውሃ ያው መጣድ አለብን፣ ጠብ እያደረግን ለማማሰል ማለት ነው። መጀመሪያ ልክ እንደዚህ በደንብ አድርጌ እያማሰልኩኝ ምንም እጄን አላሳርፈው፣ ምክንያቱም እንዳያርብኝ። በተለይ ድስታችሁ የሚያሳርር ከሆነ ቶሎ ቶሎ ልክ እንደዚህ እያማሰል እንደምታዩት በደንብ ሆኖ ተቁላልቶልኛል። ያው ቆርጬ ነው ያመጣሁት። ልክ እንደ በደንብ ሲቁላላልን ዘይቱ ከላይ ጥልል ይላል። እንደዚህ የሚያምር ነው የሚሆነው ከለሩ ራሱ። አሁንም ያው ማቁላላቴን ቀጥያለሁ ማለት ነው። በደንብ ሲቁላላ ስለሚጣፍጥ ውድ የቻናሌ ቤተሰቦች like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቻናሌን ይቀላቀሉ። ቶሎ ቶሎ የምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን all የሚለውን ያጥቁሩ። አሁን በደንብ አድርጌ ያጠብኩትን ዶሮ እጨምራለሁ ስለተቁላላልኝ ማለት ነው። ሙሉን ልክ እንደዚህ ጭምቅ እያደረኩኝ እጨምረዋለሁ። ሙሉን ከጨመርኩ በኋላ ምንም አይነት እኔ ውሃ አልጠቀምም። ምክንያቱም በዶሮ ልክ እንደ ጨምቀን ብናስገባው ልክ አብሮ ከቁሌቱ ጋር ሲጨመርና እሳት ሲነካው ውሃ መትፋቱ ስለማይቀር በዛ ውሃ ማለት ነው የማበስለው። ግን መረቅ መጠቀም ከፈለጋችሁ እናንተ ትችላላችሁ፣ እንደ ምርጫችሁ ነው። እኔ ግን ያው ለትንሽ ሰው ስለሆነ መረቅ አልጠቀምም። ባለው በዛው ነው በስሎ እንዲወርድ የማደርገው ማለት ነው። ልክ እንደምታዩት በጣም ነው የሚያምረው። አሁን ከድኜ እተወዋለሁ ማለት ነው እንዲበስል። እንደምታዩት ነው። ምንም አይነት ውሃ ሳልጨምር ልክ እንደዚህ ውሃ የጨመርኩበት ነው የሚመስልና በሱ ውሃ ያው በስሎ እንዲጨርስ ነው የማደርገው። ልክ እንደዚህ መለስ እያልኩኝ አማስለዋለሁ እንዳይዝብኝ። እንቁላልም ቀቅያለሁ ማለት ነው። አሁን ዶሮአችን ያው እየደረሰ ነው። ትንሽ ነው ቢቀረው። እሳቱን ቀነስ አድርጌለታለሁ ቅመማ ቅመሞችን ለመጨመር። አሁን ነጭ ሽንኩርት ነው የተጠቀምኩትኝ። መጀመሪያ ላይ መጠቀም ከፈለጋችሁ ከቀይ ሽንኩርቱ ጋር መጀመሪያ መጠቀም ትችላላችሁ። ያው እንደ ምርጫችሁ ነው። እኔ ግን መጨረሻ ላይ ስለሆነ መጠቀም የምፈልገው መጨረሻ ላይ ነው የተጠቀምኩት። ከዛም ሌሎች ቅመማ ቅመሞችን እጠቀማለሁ። የጥብስ ቅመም ነው አሁን የጨመርኩትኝ። ቆንዶ በርበሬም ጨምሬያለሁ። አንድ የሾርባ ማንኪያ ዝቅ ዝቅ ያለ ማለት ነው። 3/4 የሾርባ ማንኪያ ነው የተጠቀምኩትኝ። ከዛም ደግሞ መከለሻና ነጭ ሽንኩርት ምንም እኔ ዶሮ ስሰራ ትቼው የማላውቅ ነገር ቢኖር ሌላው ቢቀር ነጭ ሽንኩርትና መከለሻ በጣም ቆንጆ ያደርገዋል ለዶሮአችን ማለት ነው። አሁን ደግሞ የተጠቀምኩት ጨው ነው። ሁሉንም በደንብ አድርጌ አዋህዳቸዋለሁ። በደንብ እንዲዋሃድ አድርጌ እንደዚህ እያማሰልኩት ነው። ሙሉን አዋህጄ ከጨረስኩ በኋላ የተወሰነ ከደን አድርጌ ተወዋለሁ ማለት ነው። በደንብ እንዲዋሃድልኝ እንቁላሉን ከመጨመሬ በፊት ማለት ነው። እንደምታዩት በስሏል። ሳማስለው የተወሰነ ቀነስ አደርገዋለሁ፣ ምክንያቱም ስለሚፈናጠር አካባቢ እንዳያቋሽሽብኝ እንዳያቃጥለኝ ማለት ነው። ቀነስ አድርጌዋለሁ አሁን ስለበሰለ። አሁን በደንብ አድርጌ አዋህጀዋለሁ እና የቀረ ዶሮውን ላይ መጨረሻ ላይ የምጠቀመው እንቁላል ነው። እንቁላልን ልጨዋለሁ። አሁን ደግሞ ሰንጠቅ ሰንጠቅ እያደረኩኝ ከዶሮ ጣዕም እንዲወስድ ማለት ነው። እንቁላሉ ሰንጠቅ ሰንጠቅ እያደረኩኝ እንደዚህ ጨምረዋለሁ ማለት ነው። በዚህ መልኩ ልክ እንደዚህ ጨምረዋለሁ። ከዛም እንዳይፈረካከስብኝ ከላይ ከላይ ልክ እንደዚህ ቅባቱን እንደዚህ ፈሰስ ፈሰስ አደርግበታለሁ ማለት ነው። ብዙም ወደ ውስጥ አላስገባውም እንዳይፈረካከስብኝ ስለምፈልግ ከላይ ነው የተወሰነ ቁጭ አድርጌ ገባ ገባ የተወሰነ ብቻ ከዋሃድኩት በኋላ ያው ጨርሳለሁ ማለት ነው። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። ምክንያቱም ያው የኢትዮጵያ ባህላዊ ምግብ ስለሆነ እንደምትወዱት እርግጠኛ ነኝ። Like፣ share፣ subscribe እንዳይረሳ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።